የኔ ብጤ ማለት የኔ አምሳል ማለት ነው። አምሳልነቱ በስላሴ አርአያና አምሳል የተፈጠረ፣ ልዩነታችን የእውቀት ጉዳይ ይሆናል። ልዩነታችን የማግኘት የማጣት ጉዳይ ይሆናል እንጂ ለኔም ላንተም እግዚአብሔር ዋጋ የከፈለልን የእግዚአብሔር ፍጥረት በመሆናችን የኔ ቢጤ የሚያሰኘው። ማጣት አለ፣ ማግኘት አለ። ዛሬ ያጣው ነገ ያገኝ ይችላል። ዛሬ ያገኘኸው ደግሞ በሆነ ምክንያት ነገ ልታጣ ስለምትችል ያ ከፍና ዝቅ የማድረግ ሰው በሰውነቱ ብቻ እኩል መሆኑን ለመግለጽ የሚጠቀሙበት ቃል ነው። የኔ ብጤ እንደኔ ነው። የሚለምነው ወራዳ አይደለም፣ የሚለመነው የከበረ ስለሆነ አይደለም። የከበረ ሆኖ ተፈጥሮ አይደለም፣ የሚለምነው ደግሞ ወራዳ ሆኖ ተፈጥሮ አይደለም። ስለዚህ የማግኘትና ያለማግኘት፣ የመስራትና ያለመስራት የሚያመጣው ልዩነት ነው ማለት ነው። ለሰው ልጅ የተሰጠው ቃል ኪዳን በላብህ በወዝህ ለፍተህ ደክመህ ጥረህ ግረህ ብላ ነው። ይሄ ሲሆን ሮጠው ማምለጥ፣ ጨብጠው ማጥበቅ፣ ሰርተው ማምረት የሚችሉ ሰዎች ልመናን እንደ ቢዝነስ በመቁጠር፣ ልመናን የስንፍና ማዕከል አድርጎ በመቁጠር ወይም ራሳቸውን ብልጣብልጥ በማድረግ አካላዊ እንቅስቃሴያቸውን ሁሉ ልብሳቸውን አዳፋ፣ አረማመዳቸውን ቀርፋፋ አድርገው በሰው ዘንድ ርኅራሄና የሚታዘንላቸው በመምሰል እያደረጉ ነው።
እንደዚህ አይነት ሰዎችን በሚለምኑበት ጊዜ ይሄንን የልመናው ሂደት እንደ easy money ወይም ደግሞ እንደ ብዙ ድካም ሳይኖርበት በቀላሉ ገንዘብ ማግኛ መንገድን በመጠቀማቸው ምክንያት የበለጠ እኛ ኃላፊነት ስለወሰድንላቸው እነሱ ኃላፊነት እንዳይወስዱ እያደረግናቸው በመሆኑ ይሄንን መለየት የምንችልበት ነገር መኖር አለበት።
ሰው መስጠት ያለበት ያለው ነው። እውቀት መስጠት ሊሆን ይችላል። ምናልባትም ያ ጤናማ ሆኖ ሞራሉ የላሸቀ ሆኖ ወደ ልመና የተሰማራውን ሰው ሞራሉን ገንብተህና አንጽህ ሰርቶ መብላት እንዲችል ማድረግ ከቻልክ እውቀት ሰጥተኸዋል። ተርቦ ያለውን ሰው እንዴት አድርጎ ምግብ ማግኘት እንደሚችል ካስረዳኸው ህይወቱን ቀይረሃል። ታርዞ ያለውን ሰው እንዴት አድርገህ አንተ ልብስ መልበስ፣ ስራ መስራት፣ ለሌሎች መትረፍ እንደቻል ካስረዳኸው ጠቅመኸዋል ማለት ነው። ስለዚህ መስጠት ያለብን ነገር ምንድን ነው ከተባለ ያለው ነው። ብሩን ሊሆን ይችላል፣ ገንዘቡን ሊሆን ይችላል፣ ልብሱን ሊሆን ይችላል፣ እውቀቱን ሊሆን ይችላል።
እነዚህ ሰዎች ተመልሰው ለዛ አይነት ነገሮች ተጋላጭ እንዳይሆኑና አሁን በሚገኙበት ሁኔታ ውስጥ፣ በሚገኙበት ድህነት ውስጥ፣ እጦት ውስጥ፣ እጥረት ውስጥ እንዳይገኙ እነዛን ሰዎች ወደፊት በተረጋጋ ማለት እንዲያው ለአሁን የሚኖሩ ብቻ ሳይሆኑ ለስኬት እንዲሁም ደግሞ ሌላው አስተዋጽኦ ለማድረግ ሲያልፍም ደግሞ ጥሩ ትርፋት ጥሎ ማለፍ የሚችሉ ሰዎች አድርጎ ለማብቃት እነሱን ማስተማር፣ የሚጎላቸውን ነገሮች አይቶ ተገቢውን ነገር ማድረግ ነው።